ማወቅ ትፈልጋለህ? የተወሰኑ የኢትዮጵያን ወጣቶች ለምን ትልልቅ ነገሮችን እየገነቡ እንዳለ፣ ትልልቅ የሚባሉ ስኬቶችን እያሳኩና ትልልቅ team የሚባሉትን እንኳን ድርጅቶችን እያንቀሳቀሱ ያሉበትን ምክንያት በእነዚህ ሁለት ምክንያቶች ነው። በእነዚህ ምክንያቶች አንደኛዎቹ ካፌ scroll ሲያደርጉ፣ ቲክቶክ social media ውን scroll ሲያደርጉ፣ የማይሆኑ እድሎችን ደግሞ በምኞት ሲጠብቁ፣ ሁለተኛዎቹ ግን ትልልቅ ነገሮችን እየገነቡ ያሉበትን ሚስጥር አብረን እናያለን። ሰላም ቤተሰቦች፣ እንዴት ናችሁ? ከ Light Up Generation ጌትነት ተመስገን ነኝ። የዛሬው ሀሳባችን ብዙዎቻችንም ስለሚመለከት፣ ወጣት ሆነን በኢትዮጵያ ላይ በተለይ ሆነን ደግሞ ለምንድን ነው ውጤቶችን የማላመጣው? ለምንድን ነው ትልልቅ ነገሮችን የማልገነባው? እንደነዚህ አይነት ሰዎች ለምን አልሆንም የሚል ጥያቄ ይፈጠርብናል። ብዙ ነገር እንለፋለን፣ ብዙ ነገሮችን እንሞክራለን። Even በማንነታችን ደረጃ እንኳን ለውጥ የማናመጣባቸው ረጅም ዓመታቶችን እናሳልፋለን። ይህኛውን ደግሞ የምንፈታባቸው ነጥቦች ሁለት ነጥቦች አሉ። ከነዛ ውስጥም አንዱ ወሳኝ የሆነው ነገር ይሄ ነው። የማደግ አመለካከት ነው። የሚያድግ አመለካከት ያለው ሰው የሚመጡትን ችግሮችና የሚያያቸውን በጣም አስቸጋሪ የሚባሉትን ነገሮች እንኳን ወደ እድል የሚቀይርበት አቅም አለው። ይሄ የማደግ አመለካከት ያላቸው ሰዎች ናቸው ትልልቅ ነገሮችን መገንባት የሚችሉት። የማደግ አመለካከት ያላቸው ሰዎች አዳኝ የሆነ አመለካከት ነው ያላቸው። የሚፈልጉትን ነገር እስከሚያገኙ ድረስ አይለቁም። ለምሳሌ አንበሳን በምትመለከቱበት ጊዜ በጣም አስፈሪና በዱር ውስጥ እንዲፈራ ካደረጉት መካከል ባህሪው ነው። የሚፈልገውን ነገር አድኖ የማግኘት አቅም አለው። በጣም ከሱ በላይ የሆኑ አቅም ያላቸው እነ ዝሆንን በግዝፈታቸው በጉልበትም የሚበልጡትን ሳይቀሩ እየጣለ እንዲያሸንፍ የሚያደርግበት ነገር አንዱ አመለካከቱ ነው። እንደሚበላው የፈለገውን ነገር አድኖ እንደሚያገኘው የማደን አመለካከት ያለው በመሆኑም ነው። ልክ እንደዚህ ደግሞ በሰዎች መካከል ለውጥ የሚፈጠርበት፣ በኢትዮጵያም በወጣቶችም መካከል የሚመጣው ለውጥ አብዛኛው አዳኝ የሆነ አመለካከት አላቸው። የእውነት የሚፈልጉትን purpose፣ ዓላማቸውን፣ ራዕያቸውን አውቀው እስከሚሆን ድረስ የሚሞክሩበት ምክንያት ይሄ ነው። እነሱ የሚፈልጉትን ነገር የሚፈልጉት አይሆንም፣ አይቻልም፣ ብዙ ነገሮች ደግሞ የተሳሳቱ ናቸው፣ ይሄ መንገድ አይሆንም ሲባል ትቶ የማይመለስ አመለካከት አላቸው። የፈለጉት አለ፣ እስከሚያገኙት ድረስ ይሞክራሉ። በዚህ አመለካከት ነው እነዚህ ሰዎችን በኢትዮጵያ ውስጥ ሆነው እናንተ ከምታገኙት የተለየ ለውጥ እንዲያመጡ፣ እኛ ከምናገኛቸው ለውጦች የተሻለ እድሎችን እንዲያገኙ እያደረጋቸው ያለው። በጣም የተማሩ ስለሆኑ አይደለም፣ በጣም እውቀት ያላቸው ወይም ደግሞ ገንዘብ ያላቸው ስለሆኑ ሳይሆን ችግሮችን የሚመለከቱበት አመለካከታቸው፣ የፈለጉትን ነገር ለማግኘት የሚያዩበት መነጽር እጅግ በጣም የተለየ ነው። በዚህ አይነት አመለካከት ውስጥ እንዳላችሁ ራሳችሁን እያያችሁ comment አድርጉኝ። ምን አይነት አመለካከት ነው ያላችሁ? የምትፈልጉት ነገር እስክታድኑና እስክታገኙ ድረስ ነው ወይስ ደግሞ አይቻልም፣ አይሆንም፣ ነገሮች fail ሲያደርጉ ትታችሁት በቃኝ፣ አሁን በቃኝ ብላችሁ የምትመለሱበት አመለካከት ነው ያላችሁ? ይሄንን እናያለን። ሁለተኛው አመለካከት ደግሞ የማያድግ ወይም ደግሞ ቋሚ fixed የሆነ አመለካከት ያላቸው ሰዎች ናቸው። Fixed የሆነ አመለካከት ያላቸው ሰዎች የሆነ ነገር በህይወታቸው ላይ ሲከሰት ትተው ለመመለስ፣ ትተው ለመሄድ የሚሞክሩ አይነት ባህሪ ያላቸው ሰዎች ናቸው። Fixed የሆነ አመለካከት ያላቸው ሰዎች ምንድን ነው የሚሆነው? በኢትዮጵያ ላይ የሚያዩት crisis አለ። በኢትዮጵያ ላይ የሚመጣው ችግሮች አሉ። በህይወታችን ላይ የሚያጋጥሙ ብዙ አይነት ችግሮች አሉ። እነሱን ነገሮች እንዴት እንደሚጠቀሙ ስለማያውቁ በዚህ ሀገር ላይ ይሄን ነገር መገንባት እጅግ በጣም ከባድ ነው ብለው ያንን ችግር ወደ እድል ከመቀየር ይልቅ ትተው ለመመለስ ይወስናሉ። ስለዚህ እነዚህ ሰዎች ምን አይነት አመለካከት አላቸው? ችግሮችን የሚያዩበት ከነዛ ስኬታማ ወይም የማደግ አመለካከት ካላቸው የተለየ አመለካከት ነው ያላቸው። ራሳችሁን እዩት። በዚህ ሁኔታ ውስጥ ከሆናችሁ በኢትዮጵያ ላይ የሚከሰቱትን ነገሮች እንዴት ነው እየተመለከታችሁ ያለው? እንደ እድል ነው ወይስ ደግሞ በቃኝ ብላችሁ ለመመለስ እያሰባችሁ ነው? ለመተው እያሰባችሁ ነው?
ብዙ ጊዜ እኔም በቃኝ ብዬ የምመለስባቸው፣ ለመመለስ የምሞክርባቸው ብዙ አይነት አጋጣሚዎች አሉ። እንዳልመለስ ከሚያደርጉኝ ነገር ውስጥ አንዱ ራዕዬ ነው፣ ህልሜ ነው። ሌላው ደግሞ ከሁሉ በላይ በህይወቴ ላይ ለሌሎች ሰዎች መድረስ ያለኝ ፍላጎትና አመለካከት ነው። ስለዚህ የሚከሰትባችሁ ነገር አይደለም matter የሚያደርገው። በህይወታችሁ ላይ ብዙ አይነት crisis ሊከሰት ይችላል። ጥሩ፣ የህይወት አንድ አካል ነው። ለመማር እስከተጠቀምንበት ድረስ፣ ለመሻሻል፣ ለመለወጥ፣ okay ይሄን ነገር ካስቀመጥኩት፣ ይሄን ነገር ከፈታሁት፣ ይሄ ችግር ከተፈታ ለሌሎች ደግሞ ይሆናል ብለን የሚሆን አመለካከትን ከገነባን የትኛውም crisis በህይወታችን ላይ የሚመጣው ወደ መልካም ነገር መቀየር ይችላል። ከሁለቱ አመለካከት የትኛው እናንተን ይመለከታል? የማደግ አመለካከት ነው ያላችሁ ወይም ደግሞ የቋሚ የሆነ ችግሮችን የመመልከት ነው ያላችሁ? ይህንን comment አድርጉኝ። በዚህ ሁኔታ ውስጥ ያለን subscribe ደግሞ እንድታደርጉ አበረታታለሁ። ይህንን vision የሚመለከታችሁ ከሆነ፣ እንደዚህ አይነት ሀሳቦችን የምታበረታቱ ከሆነ subscribe አድርጉ፣ share አድርጉ። እናመሰግናለን። መልካም ሳምንት ይሆንላችሁ።